ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር أعوذ بالله من الشيطان الرجيم. ولقد آتيناك سبعا من المثاني والقرآن العظيم. لا تمدن عينيك إلى ما متعنا به أزواجا منهم واخفض جناحك للمؤمنين وقل إني أنا النذير المبين. كما أنزلنا على المقتسمين الذين جعلوا القرآن عضين. فوربك لنسألنهم أجمعين عما كانوا يعملون. فاصدع بما تؤمر وأعرض عن المشركين. إنا كفيناك المستهزئين. الذين يجعلون مع الله إلها آخر فسوف يعلمون. ولقد نعلم أنك يضيق صدرك بما يقولون. فسبح بحمد ربك وكن من الساجدين. واعبد ربك حتى يأتيك اليقين. صدق الله العظيم.
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ሚንበር መልቲ ሚዲያ ፕሮዳክሽን ከዛዊያ ቴሌቪዥን ጋር በመተባበር እያሰናዳ ወደ እናንተ የሚያደርስላችሁ አብሮነት በረመዳን አራት የተሰኘው ፕሮግራማችን እነሆ ጀምሯል። ወንድማማችነት የከፍታችን መሰረት የዘንድሮ የአብሮነታችን ፕሮግራም መሪ ቃል ነው። ወንድማማችነትን የሚያበለጽጉ ይህንን ጽንሰ ሀሳብ የሚያጎለብቱ ጉዳዮችን እያነሳሳን እንቆያለን። የተለያዩ ፕሮግራሞችን ወደ እናንተ በማድረስ እናንተም በርዕሰ ጉዳዩ ዙሪያ ሀሳብ እየተለዋወጣችሁ እንደምትቆዩ ተስፋ አደርጋለሁኝ። መሐመድ ፈረጅ ፕሮግራሙን እየመራው ከእናንተ ጋር አብሬ ቆያለሁኝ። እንግዲህ የፍጡር ሰዓት እንግዳችንም ዛሬ አንድ በጣም ተወዳጅ ኡስታዝ ነው። ከእሱ ጋር መጠነኛ ቆይታ ይኖረናል። ከዚሁ ከወንድማማችነት ጽንሰ ሀሳብ ጋር በተገናኘ የእሱን ንባብ የእሱን ምልከታ እንግዲህ ያሻግራል ብለን ተስፋ እናደርጋለን። ወደ እናንተ አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። የተወዳጁ ተመልካቾች የስፖንሰሮቻችንን መልእክት ተከታትለን ከኔ ጋር ተመልሰን እንገናኛለን። በያላችሁበት የተዋበ ቆይታ ይሁንላችሁ።
የአንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ።
የተወዳችሁ ተመልካቾቻችን ከፍጡር እንግዳችን ጋር ተመልሼ መጥቻለሁኝ። እንኳን ደህና መጣህ ኡስታዝ አብዱልጀሊል ቃድር።
እንኳን ሰላም እኛም በጣም ደስ ብሎናል።
ደስ ብሎናል ስላገኘንህ። እያፈጠርክ ወንድማማችነትን በተመለከተ የተወሰኑ ነገሮችን ኢንሻአላህ እናነሳለን። የአብሮነት በረመዳን አራት ፕሮግራማችን መሪ ቃል ነው። ወንድማማችነት የከፍታችን መሰረት ይሰኛል። ወንድማማችነት አካባቢ ያሉ ጽንሰ ሀሳቦችን ነው እያነሳሳን የምንቆየው። ደስ የሚለኝ ብንጀምር የአላህ መልክተኛ ዓለይሂ ሰላቱ ወሰላም ወደ መዲና ሂጅራ ሲያደርጉ ካከናወኗቸው ተግባራት ውስጥ አንዱ ነበረ ሰሃቦቻቸውን ወንድማማች ማድረግ። እዚህ ውስጥ ለአንተ በጣም የተለየ ስሜት የሚሰጥህን አንድ ጉዳይ ብታነሳ ደስ ይለኛል። ራሱ የጉዳዩንም አስፈላጊነት አያይዘህ ብታነሳ።
ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሐቂቃ ወንድማማችነት ወይም ደግሞ ይሄ ወንድማማችነት ብዙ ጊዜ ከአንድነት ጋር የተያያዙ ናቸው። የአንድ ሳንቲም ሁለት ገጽ ናቸው ይባላል። ለምን አንድነት የሚመጣው የወንድማማችነት መስፈርቱ ሲሟላና ወንድማማችነትን ስትጠብቅ ነው። ወንድማማችነትን ብተው አንድነት የሚባል ነገር አይኖርም። ልክ ለጊዜው አውፉ ብያለሁ የሚባል ነገር እንደሌለ፣ አውፉ ካልክ ለዘላለም አውፉ ትላለህ እንጂ ማለት ነው። ሐቂቃ እስልምና ትልቅ አድርጎ ካስቀመጣቸው አዕዘሙል ፍሩዳት ካሉት ፈርዶች፣ ሶላት ፈርድ ነው፣ ጾም ፈርድ ነው፣ ምን ፈርድ ነው። አንድነቱ ከነዚህ ሁሉ በላይ ፈርድ ነው። የግድ በቁርአን ደጋግሞ አለመናገሩ ዋዕተሲሙ ዋዕተሲሙ አለማለቱ ከጾም ከምን ከምን ያነሰ ስለሆነ አይደለም። እስልምና ዋዕተሲሙ የሚለው በቁርአን ውስጥ ደጋግሞ አለመናገሩ ከሌሎች ፈርዶች ያነሰ ስለሆነ አይደለም። ከሁሉም በላይ ካሉት ፍርዶች እንደውም የበለጠ ነው ይላሉ ዑለሞች ሲፈስሩ። ፈሊዛሊክ አላህ ሱብሓነሁ ወተዓላ አስጠንቅቆ ከዛ በፊት ከነበረው ታሪክ ጋር አያይዞ ነው የገለጸው። ዋዕተሲሙ ቢሐብሊላህ ካለ በኋላ ወረድ አለና ወዝኩሩ አለ። ከዚህ በፊት የነበራችሁበት ሁኔታ በትንሽ በማይረባ ነገር ማሳዬ ውስጥ ያንተ ከብት እኔ ጋር ገባች ተብሎ የሚጨራረስ ህዝብ እንደነበር ስለሚያውቅ ነው። ይህንን አስታውሱ። ሌላ ወጪ ሳያወጡ ረሱል ዓለይሂ ሰላቱ ወሰላም financial investment ሳያፈሱ ነው አንድ ያደረገላቸው። ይህንን እስልምና ትልቅ value ስላለው ነው። አላህ ሱብሓነሁ ወተዓላ ከተውሂዱ ወይም ደግሞ ከላኢላሃ ኢለላህ ሙሐመድ ረሱሉላህ ቀጥሎ የአንድ ሙስሊም ደም ደግሞ ከፍ አደረገው። ረሱሉ ዓለይሂ ሰላቱ ወሰላም ከሽርክ ውጭ ያለው ነገር በሙሉ ይምራል አሉ። አላህ ሱብሓነሁ ወተዓላ በቁርአን ውስጥ አስቀመጠልን። የሙስሊም ወንድምህ ደም ግን አይምርም አሉ። ኡሳማ ኢብን ዘይድ ያ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሰው ተሳስቶ ገደለው፣ በስህተት ከሆነ ብሎ አላህ ሱብሓነሁ ወተዓላ አለፈው። ሁለተኛ ሌላ ሰሓባ ሰውን ገደለ፣ የሆነ ሰው ገደለ። ሙስሊም ሰው ወንድሙን ሲገድል ከዛ እስተግፊር ሊ ስላቸው ላ ገፈረ ላሁ ለክ አሉት። ጭራሽ አይምርህም። ሐታ ተናደው እንዴት ነው ወንድሙን ብለው ነው የሚገልጹት። እንዴት ወንድሙን ይገድላል? አላህ ሱብሓነሁ ወተዓላ ሶስቴ ለምኘው እምቢ አለኝ። ሙስሊም ሆኖ ሙስሊም ወንድሙን የገደለ ሰው ማርልኝ ብዬው እምቢ አለኝ ይላሉ። ሐታ ከተውሂዱ አስከትሎ ያመጣው ከባዱ ሽርክ አይምርም እንደሚባለው ሌላ ወንጀል ላይምረው የሚችለው ብቸኛ ወንጀል ቢኖር ኖሮ ይሄ ወንድማማችነቱን በጥሶ በወንድሙ ላይ በደሙ በክብሩ በገንዘቡ የሚረማመድ ሰው ነው። ለዚህ ነው ረሱሉ ዓለይሂ ሰላቱ ወሰላም ሳቡ አኺሂል ሙእሚኒ ሙሽሪፉን ዐላ ሀለክ አሉ። ልክ በዘመናዊ አነጋገር ሰው ሰልፊ ሲያነሳ፣ ራሱን ፎቶ ሲያነሳ በፍጥነት ነው የሚያነሳው፣ ጊዜ የለውም። ቀጭ ሲያደርጋት ራሱ ምስሉን ያያል። ሙስሊም ወንድሙን የሚሳደብ ሰው በሞት ራሱን ፎቶ እንደሚያነሳ አስበው፣ ለመሞት ወይ ለመጥፋት የተዘጋጀ ነው በማለት ነው ረሱል ዓለይሂ ሰላቱ ወሰላም የገለጹትና ይህንን መስመር ስለሚያውቁት የአንድ ሙስሊም ወንድሙ የወንድሙ ክብር እንዳይነካ፣ ገንዘቡ እንዳይነካ እና ምን ያህል value እንዳለው ከገንዘቡ፣ ከሚስቱ፣ ከትዳሩ፣ ከምኑ በላይ እንደሆነ ለማሳየት ሄዱና ከምንምህ በላይ ወንድምህ ነው አሉት። ከምንምህ በላይ ወንድምህ ነው ከተባለ በኋላ እሱ ዘንድ ያለው ውድ ነገር share ላርግህ አለው። ውድ ነገር ሊሆን የሚችለው ምንድነው? ሚስት ነው ወይም ደግሞ ባል ነው ሊሆን የሚችለው። ሁለት ሶስት ሚስቶች የነበሯቸው ሐታ እከሊትን ፈትቼልሃለሁ ስታቆስል ይኖራለች፣ እሷን እስኪ አንተ ደግሞ ታቁስልህ አይነት አይደለም። ሶስቱንም ያመጣለታል፣ አንዷን መርጠህ ውሰድ ነው። ይሄ የኢሕሳኑ የከፍታ ደረጃ መድረሱ ነው የምታየው። ምናልባት አንተ ከሶስቱ ሚስቶችህ እኮ ቆንጆዋን ልትወድ ትችላለህ፣ አንዷን በባህሪዋን ልትወድ ትችላለህ። ቁንጅና ኑሯ ጭራሽ ባህሪዋ በጣም የሚያምር ከሆነ ይሄ ወንድምህ መጥቶ እሷን ፍታልኝ ቢልህ ልትፈታለት ነው። ሰሓቦች በጣም የሚገርም የሚገልጹበት መንገድ ምን አለ? ሰሓቦች ወንዶቹ ይህንን ስላለፉ በሚስታቸው ሁለተኛ ወንድ ታግባ በሚል አልፈተናቸውም። ሴቶች ግን ባላችሁ ሁለት ሶስት አራት ሚስት ያግባ በሚል ተፈተኑ። ለምን? ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? ኢነላሃ ከተበ ዐለ ሪጃሊ ጂሃድ ወከተበ ዐለ ኒሳኢ ልገይራ ይላሉ። መቅናታቸው ከእስልምና ጋር መጋጨት ምናምን አይደለም። በቃ ጽፎባቸዋል ሊቀኑ። እና ረሱል ዓለይሂ ሰላቱ ወሰላም ይህንን ነገር በጣም አስተሳሰሩት። ወዲያውን ሄደው ከገንዘቦቻቸው ግማሹን የሰጠዋለሁ። ሚስቶቻቸው ፈተን አግባ ያላለ እና በዚህ ሰዓት ሐቂቃ ረሱል ዓለይሂ ሰላቱ ሰላም አያይዞ ምን ብለዋል? ለአንድ ሙስሊም በወንድሙ ሙስሊም ላይ ቢዝነስ ማሯሯጥ አይችልም። እኔ የሆነ እቃ ልሸጥ ፈልጌ ወንድሜ መጥቶ ከኔ ጋር ተቀናቅኖ መሸጥ የለበትም አሉ። ወንድሙን ያጫት ሚስትንም በሌላ አባባል አይፈታተናት፣ የተሻለ መስሎ አይቅረባት። አሳምኖ በመኪና ተከራይቶ ሄዶ ከወንድሙ حتى يذر አሉ፣ ራሱ እስኪተዋት ድረስ አሉ። ሰሓቦች የመጀመሪያዎቹ የነበሩት ራሳቸው ነው ሚስቶቻቸው የሚፈቱ። ለኛ ግን ምን አሉ? በወንድሙ ሙስሊሙ ላይ አይነግድ አይሽጥ፣ በወንድሙ ሙስሊም ያጫት ሴት ላይ አይደረብ አሉ፣ ራሱ ያኛው እስከሚተው ድረስ አሉ። ስለዚህ ረሱል ዓለይሂ ሰላቱ ሰላም መጀመሪያ የገነቡት ትውልድ ሚስቶቹ ምንም ምንም አስቀድሞ ሐታ ለሙስሊም ወንድም ቢማዕና በጣም ደስ የሚል አገላለጽ አለ። አንተ ዋጋህ ወንድምህ ነህ ይላሉ። ያንተ ዋጋ ወንድምህ ነህ ቢማዕና አዩብ ያንተ ዋጋ ነው። አዩብ ዝቅ ካረክ ዋጋህን ዝቅ አርገሃል ማለት ነው። አዩብ አንተን ዝቅ ካረገህ ያንተ የራሱን ዋጋ ዝቅ አረገ ማለት ነው። ለዚህ ነው ረሱል ዓለይሂ ሰላቱ ሰላም ጠቅላላ ሙስሊሙ ዓለም ተሰብስቦ ለሚወስነው ውሳኔ የአንድ ሙስሊም ውሳኔ እኩል ነው አሉ። ያ ማለት የሆነ ሰው ጠላት መጥቶ፣ ጠላት ሐታ የሙስሊሞች ጠላት መጥቶ እቤትህ ቢከለል ከለላ ሰጥቼዋለሁ ካልክ 1.6 ቢሊዮን ሙስሊሙ ሊነካው አይችልም። ክብሩ ገንዘቡ ምን ነው? ከነኩትስ የአላህና የነብዩ ከለላ ጥሰው እንደነኩት አድርጎታል። ይሄ አንተ ሙስሊም ለምትሰጠው ለሌላ ጠላት ከለላ ነው። አንተ ለራስህ ደግሞ አስበው ክብርህን፣ ገንዘብህን፣ ደምህን። ይህንን ያውቁ ነበር ረሱል ዓለይሂ ሰላቱ ሰላም። በጣም አግዝፈውታል፣ በጣም አተልቀውታል። ሐታ ሰዎች ተጣልተው መጥተው ሲፈርዱ ተመልከት፣ ደስ የሚል ሕክማ አላቸው። ስለ ወንድምህ ምንድን ነው የምትለው አንተ? ክስህ ምንድን ነው ነበር የሚያወሩት። አነጋገራቸው ራሱ ፈማዛ ተሽኩ ዐን አኺከ አው ዐላ አኺከ፣ በወንድምህ ላይ ምንድን ነው ስሞታ? ከወንድምህ ጋር ምንድን ነው ያጣላችሁ? ተደባድበው መጥተው ሊሆን ይችላል፣ ተፈነካክተው መጥተው ሊሆን ይችላል። ምንድን ነው፣ ምን ሆነህ ነው አዩብን የፈነከትከው? ወንድምህ አዩብን ነው። ምን ሆነህ ነው አቡ ሐኒፋ ወንድምህን የፈነከትከው? አይነት አነጋገር ነበር የሚጠቀሙትና ሐታ ዑመርና አቡበከር በብዛት ይጣሉ ነበር፣ ግን በእንደዚህ አይነት mood ነበር የሚፈቱት። ረሱል ዓለይሂ ሰላቱ ሰላም ይሄንን ለማጠናከር ራሳቸው ያደርጉት ነበር። ሰሓቦች ጋር እየሄዱ በአሁን ጊዜ የምታየው አንዳንድ ክፍተት ይኖራል በየመስጂዱ በየምኑ። ረሱል ዓለይሂ ሰላቱ ሰላም ሰሓቦቻቸውን ሲያሰግዱ አስከፍተዋቸው እንዳይሆኑ ልብ በል፣ ሄደው لعلك وجدت عنا في نفسك شيء፣ በሆነ ነገር ተከፍተህብን እንዳይሆን ምን ሆነ ነው 3 ቀን በጀማዓ ሶላት ያልተገኘህ ብለው ራሳቸው ሄዱ ነበር። ወይ ሳናቅ በንግግር ወይ ባሰጋገድ ሰውየው ቸኩሎ በመጣበት ቀን አጋጣሚ ነብዩ ካስረዘሙ ሰውየው ወደደም ጠላም ይከፋል። ምክንያቱም ሐጃው እዛ ተጨንቋል። ይህንን ነገር የሆነ ያስከፋህ ነገር እንዳይኖር በጣም ጠፋህብን ብለው ነበር።
ለወንድም ስሜት መጨነቅ።
በጣም የወንድምህን ስሜት በጣም value መስጠት አለብህ። ለዚህ ነው ረሱል ዓለይሂ ሰላቱ ሰላም ሲዋክን በመደበቅም ቢሆን ወንድምህን አታስደንግጠው ይላሉ። ولا يحل لامرئ أو لمسلم أن يروع أخاه ولا بعود ولو كان عود أراك ይላሉ። የሆነ ሲዋክ ላስደነግጠው ብዬ አይደለም ሞባይሉን 10,000 ብር አውጥቶ የገዛው፣ ሐቂቃ ቆሌውን ነው የሚገፈፈው። ሲዋክውንም ቢሆን በቀልድ ነው፣ ደግሞ በቀልድ ነው፣ serious አይደለም። በቀልድ አትደብቅበት፣ አታስደንግጠው አሉ። ከዚህ ጋር አያይዘው የተናገሩት የወንድም ክብር አለ። ሙስሊም በሙስሊም ላይ አይዋሸውም። አጂብ የምትለው አያስዋሸውም አሉ። ሐታ የማይሆን ንግግር ነው የተናገርኩ አይደለ? Direct ክላባ ካትዋሽ አይባልም። ስህተት እኮ ነው። ከኔ በላይ አንተ information ታውቀዋለህ። ስለ አቡ ሐኒፋ እየነገርኩ ነው። ወይም ደግሞ በክስተቱ ላይ አንተ ከኔ በፊት ነበር፣ ከኔ በሶስተኛ አካል ሰምቼው ሊሆን ይችላል። ግን መጥቼ ያልሰማ መስሎኝ ዝም ብዬ እለፈልፋለሁ። አትዋሽ አትለኝም። አይዋሸውም፣ አያስዋሸውም አሉ። በንግግር ራሱ ሊገርፈው አይገባም። አይከራከረውም አሉ። ولا تجادل أخاك ولا تمار أخاك ولا تمازحه። ልብ በል፣ ወንድምህን ባጉል አትከራከረው፣ እሱን ላይጠቅመው አንተንም ላይጠቅመህ። ولا تمازحه ማለት ደግሞ አታሹፍበት። በተለምዶ አለ ተፎጋግረህ ምናምን ያኛውን ታስቅበታለህ። ሰው በዚህ ዘመን በተለይ ሳናቀው ብዙዎቻችን ልባችንን ይሻክራል። አንዳንድ ሁላችንም እናውቀዋለን።
ያሸማቅቃል።
በጣም ቆሌውን ነው የሚገፈፈው ሰውየው። ሐቂቃ ያልታወቀ የነበረ አይብ ወይም ደግሞ እንዲታወቅበት የማይፈልግ አይብ በቀልድም ቢሆን ስትነግርበት shame ይሰማዋል፣ ይሸማቀቃል። ካንተ የባሰ አንተ በቀልድ ነበር፣ ካንተ የባሰ ያኛው የሚሰማው አካል seriously የምር ሊሰድብበት ሊያስነውርበት ይችላልና።
በወንድማማቾች መካከል መኖር ስላለበት በጣም ጤናማ ግንኙነት ነው። በጣም አዳዲስ ነገሮችን እየሰማን ነው። ፍጡር ሰዓት ነው። ምናልባት ወደ ሰላት መሄድ ምናምን ይኖርብሃል። በጣም ጣፋጭ ነገሮች እያነሳህ ነው። ከጣፋጩም እናንተ እየቀማመሳችሁ ተሰዳዎች ያዘጋጁልን ነው። በጣም እናመሰግናለን። በዚህ አጋጣሚ አንድ ጉዳይ ብቻ እናንሳና ኢንሻአላህ እንቋጫለን። በእስልምና ታሪክ ውስጥ እንደ አንጸባራቂ ሉል ሊጠቀስ የሚችል ወንድማማችነትን አንድ ባነሳልህ አንተ ብዙ እንደምትነግረኝ አስባለሁ። የአቡ ደርዳ እና የሰልማን ፋሪሲ ታሪክ በጣም ደጋግሜ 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 ሳየው ሁል ጊዜም ነው የምገረመው የእነሱ ወንድማማችነት። እሱን መነሻ አድርግና ሌላ ደግሞ ውስጥ አንተ በጣም የሚገርምህ የሁለት ወንድማማቾች ታሪክ ካለ እስልምና ውስጥ እስቲ እሱን አስታውሰን።
ሐቂቃ በእስልምና ውስጥ በተለይ በቀደምቶቹ ላይ አጃይብ ማለት ለፊልም ታስበው የተደረሰው ነው የሚመስልህ ሲራቸውን ስታነበው። ማለት ደራሲ አይተህ ከሆነ ያልተፈጠረ እንደምንም ብሎ ለፊልም ስለሚያስበው ገቢ ሊያገኝበት ስለሆነ እንደዛ ነው የሚመስልህ። እና ለምሳሌ ሚን ባዕድ ታቢዒን በጣም የምወደው መስሩቅ ኢብን ዓብድራሕማን የዓብዱላህ ኢብን መስዑድ ደረሳ እና ኸይሰማ የሚባል ሌላ ደረሳ፣ አንተ ይሄኛው እዳ አለበት ይሄኛው እዳ አለበት፣ ስለ ራሱ መጨነቅ ትቶ ግን ኸይሰማ እዳ አለበት እንዲህ ብሎ ነው የሚያጠራው። አዎ ሲል የራሱን እዳ ሳይከፍል ሄዶ የኸይሰማ ይከፍላል። ሐታ ኸይሰማ ሲያገኝ እንዲከፍልልኝም አይደለም፣ ኸይሰማ ማያቅም እንደከፈለለት። ኸይሰማ ልክ እንደዚሁ ሳያቅ ብሩ እንደአገኘ እንትና መስሩቅ ገንዘብ እዳ አለበት ወይ ብሎ ጠይቆ ሄዶ ይከፍልለታል። ከዛ በኋላ ከሌላ አሁን እንዳይታወቅባቸው ነው የሚያውቁት የሚጨነቁትና ከጊዜ በኋላ ሄዶ የራሱን ሊከፍል ሲል አይ ተከፍሏል፣ ቆይተዋል፣ ከ2 ወር በፊት ይባላል፣ ይሄኛውም ይባላል። ማን ነው የከፈለልኝ ሲልም አይነገረውም። ሐታ ሁሉም ሰው ነበር ታማኝ። ልክ እንደዚሁ እነዚህ እንደዚህ አድርገው ነበር ረሱል ዓለይሂ ሰላቱ ሰላም መን አቃለ ሙስሊመን አትረተሁ መን አዓነ ሙስሊመን እያሉ ሙስሊሙ ወንድሙን የደገፈ የረዳ ችግሩን የቀረፈ ያቃለለ። አጂብ የምትለው መን አቃለ ሙስሊመ አትረተሁ ማለት ሙስሊም መጥቶ ስህተቱን accept ያደረገለት ሲሳሳት በቃ ሰው አይደል እንዴ በቃ ብሎ ይችን ያለፈው አላህ ሱብሓነሁ ወተዓላ ጠቅላላ በህይወት ዘመኑ የሰራቸው ስህተቶችን accept ያደርግለታል። ቅያማ ቀን በቃ ሰው ስለሆንክ ነው ብሎ ያልፈዋል። በጣም ደስ የሚለኝ ሁለተኛ ክስተቷን ምነግርህ አንድ በጣም ደስ የሚል ትልቅ ሰው ነበር፣ ሳሊሕ ሰው። ወንድሞቹ በባሪያ ብልክለት በሰው ብልክለት በቃ ከኔ እንደሄደ ስለሚያውቅ አንድ ባሪያዬ እንዳበደርኩት ያውቃል። ያ ሰው ያ የተበደረ ወይም ያ የተሰጠው ሰው ባሪያዬን ሲያገኘው ይሸማቀቃል። ከኔ አሳዳራ እንዴ ብር የምትቀበለው ሊለው ይችላል ነገ። ወይም ደግሞ ራሴ ሄጄ ብሰጠውም ደግሞ በሆነ ቦታ ላይ ስንቀማመጥ እኩል ስሜት አይኖረውም ከኔ ጋር፣ ሰጪ ነው ብሎ ነው የሚያስበው። ታዲያ ምን ያደርጋል? መስጂድ ገብተው ሲወጡ ሊሰግዱ ብለው ጫማቸውን ያየዋል። ቀድሞ ይወጣና ከሶላቸው ውስጥ ሶል ውስጥ ይከተዋል ብሩ። ልክ ሐጃ እንዳለ ከጫማ ውስጥ ከቶ ሐጃ እንዳለበት እንዳይታወቅ ቶሎ ይሄዳል። የሙስሊም ወንድሞቹ ለማገዝ የሚያደርገው ሐታ ማገዝ ማለት አምጥቼ ልሰጥህ እችላለሁ፣ ልትሰጠኝ ትችላለህ። ግን ሞራል የሚጠበቁ አሉ። እኩል በቃ በ confidence እኔ እንደከፈልኩለት አያውቅም፣ ግን አልሐምዱሊላህ እዳ እኮ ተከፈለ፣ ኧረ አላህ ላከ ብሎ ካንተ ጋር መጥቶ እኩል ያወራል። እኔ እንደከፈልኩለት ካወቀ ግን ማለት የሆነ ነገር የሚቀንሰው ነገር አለና የመጀመሪያዎቹ ሰዎች እንዲህ ነበሩ። በጣም ደሳስ የሚል ታሪክ አላቸው። ወንድምህን እየሰደበህ ለምን አትሰድበውም ሲባል ልብ በል፣ በጣም ደስ የምትል ንግግር ናት። እኔ አይቡን አላቅም፣ ብሰድበው ወይ ውሸት ይሆንብኛል፣ አላቀውም አይቡን። ሰውየው አሁን አንተ ለምሳሌ የሆነ ነገር ስትሰራ አላየው ስለሰደብከኝ ዝም ብዬ ብሰድብህ ጃሂሉ እውነት ይመስለውና እንደ የሱ ነውር አድርጎ ይዛታል። እኔንም ራሴን አድናለሁ፣ እሱንም ደግሞ ያላየሁበትን ነገር ከምለጠፍበት ንጹህ ሆኖ ቢቆይ ይሻላል ለዘላለም። ካልሆነ እኔ ዝም ብዬ አንስቼ አንተ ባለፈው እንትን አካባቢ እንደዚህ ሰርቀሃል ሮጥክም እንዲህ ብልህ የሆነ ጃሂሎች ተሰብስበው እየሰሙኝ ከሆነ 10ሩ ያምናሉ፣ 20ዎቹ ላያምኑ ይችላሉ፣ 10ሩ ያምናሉ። እኔ ግን ምናልባት ስላበሳጨኝ ሊሆን ይችላል ያንን ነገር የተናገርኩት። ስለሱ አይብ አላቅምና ብሰድበው የሌለበት ነውር ልለጥፍበት እችላለሁ። ለዛ ብዬ ነው ዝም ብዬ የምታገሰው እንጂ እንደሱ መሳደብ አቅቶኝ አይደለም ይላል። እና አላህ ሱብሓነሁ ወተዓላ ወለዚነ ጃኡ ሚን በዕድህም የቁሉነ ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን፣ በእድሜ የበለጠ በእምነት ቀድሞሃል። ያ ማለት አንተ 20 ዓመትህ ከሆንክ 25 ዓመት ወንድምህ ካለ ከ5 ዓመት አላህን ያውቀዋል ማለት ነው። ከ5 ዓመት በፊት ካንተ በፊት አላህን ያውቀዋል። ስንት አባቶቻችን አሉ 80 ዓመታቸው። ያ ማለት እኛ ከመወለዳችን ከ50 ዓመት በፊት አላህን ያውቁታል። ያ ማለት ከኛ በጣም ከወንድማማችነት በላይ ለነዚህ ደግሞ አባትነት ልንሰጣቸው ይገባል። ወንድማማችነት ወደ አባትነት፣ ወንድማማችነት ወደ ልጅነት፣ ልጄ ነው ብለህ እንድታስብ እህቴ ናት ብለህ እንድታስብ እንደዚህ አድርገን ማግዘፍ አለብን። አልሐምዱሊላህ፣ ጀዛኩሙላህ ኸይር።
የሚገርም ነው። ብንቆይ ደስ ይለኝ ነበረ። መቼም የፍጡር እንግዳ ነህ። ሳንጠግብህ ነው ፍጡሩንም አንተንም የምንለያየው። በጣም በጣም ጣፋጭ ሀሳቦች ስታሻገርልን ነበረ። መቋጫ ብታበጅለት ደስ ይለኛል። ምን እናድርግ ወደሆነ ነገር ከፍ እንድንል፣ ወንድማማችነታችን እንዲደምቅ፣ እንዲያበራ፣ እንዲፈካ ምን እናድርግ?
ሐቂቃ ብዙ ሐዲሶች አሉ በወንድማማችነት በኩል የተናገሩት ረሱሉ ዓለይሂ ሰላቱ ወሰላም። ኢዕቲካፍ አሁን በረመዳን ውስጥ በጣም ግዙፍ ቦታ አለው። መዲና ውስጥ ቢሆን ኢዕቲካፍ ደግሞ በጣም ግዙፍ ቦታ አለው። ረሱሉ ዓለይሂ ሰላቱ ወሰላም ከሆኑ ደግሞ ሙዕተኪፉ በጣም quality ው አስበው ምን ያህል ተቀባይነት ያለው ኢዕቲካፍ እንደሚሆን። ረሱሉ ዓለይሂ ሰላቱ ወሰላም لأن أمشي في حاجة أخي مسلم خير لي وأحب إلي من أن أعتكف في مسجدي هذا شهرا። አንድ ወር ሙሉ በዚህ መስጂዴ እኔ ነው ያሉት ነቢያችን፣ እኔ አይደለሁም ወይ አንተ ወይ ሐታ ዑመር አቡበክር ስዲቅ አይደሉም። በነቢዩ quality፣ የኢዕቲካፍ quality፣ በሳቸው quality እኔ ለወንድሜ ሓጃ ብዬ በአንድ ጉዳዩ አብሬው ብሯሯጥ እዚህ መስጂዴ ውስጥ አንድ ወር ሙሉ ኢዕቲካፍ ከምቀመጥ ይሻለኛል፣ አላህ ዘንድም ይበልጥልኛል በማለት የተናገሩት ነገር አለ። ሐቂቃ ማወቅ ያለብን የኛ ክብር፣ ደጀን፣ ውበት ሙስሊም ወንድሞቻችን ናቸው። በቃ እኔ የኔ ውበት አንተ ነህ፣ ያንተ ውበት እኔ ነኝ። ምንም ልሁን ምንም፣ ቆንጆ ላልሆን እችላለሁ፣ ሀብታም ላልሆን እችላለሁ፣ ምሁር ላልሆን እችላለሁ፣ ወንድ ሴት፣ ትልቅ ትንሽ፣ ግን ሙስሊም ወንድምህ ውበትህ፣ አንተነትህ፣ ማንነትህ ነው። ወደህ አይደለም የምታከብረው፣ አላህን ለማክበር ስትል ነው። አላህን ለመታዘዝ ስትል ነው። እኔን እንደነካኝ ነው ብሎ የኔን ከለላ እንደጣሰ ነው ካለ አላህ ወደህም አይደለም እንጂ። ሐቂቃ በዚህ ዘመን በተለይ በተለያዩ የሚዲያ ሽፋኖች አይተህ ከሆነ የሚያሳብዱ ጽሁፎች የሚጽፉ ወንድሞች ታገኛለህ አይደለ? ምን ታደርጋቸዋለህ? እኛ ስለጠላ ምንም ልናደርጋቸው አንችልም። እሱ በጻፈው ጽሁፍ እኔ ውስጥ የተናድጄ አላህ ሱብሓነሁ ወተዓላ በሱ ላይ ያስቀመጠው የሰጠው ማዕረግ ልቀማው አልችልም። የፈለገ ነገር ሊጽፍ ይችላል። አንተን ባገኘው እገድለዋለሁ የሚያስብል ግን ምን ላድርገው? አይደለም የዚህን ያህል የሰው ክብር ደም ምናምን ተውና አላህ የማይፈልገው ነገር ሲሆን አንዲት ዛፍ መቀንጠስ ራሱ ውድ ትሆናለች። በአደም ዓለይሂ ሰላም እንደተከሰተው አሁንም ወደን ሳይሆን ሳንወድ መዋደድ አለብን። ወደን ሳይሆን ሳንወድ መከባበር አለብን።
መዋደድ ምርጫ ሳይሆን ግዴታ ነው እያልከኝ ነው።
ጀዛከላህ ኸይር።
ባረከላሁ ፊክ። የተወዳችሁ ተመልካቾቻችን፣ የፍጡር እንግዳችን ኡስታዝ ጀሊል እጅግ በጣም ጣፋጭ የሆነውን ሀሳቡን እንግዲህ አሻግሮልናል። አላሁ ስብሐነሁ ወተዓላ በዚህ አይነት ከፍታ የተመሰረተ ወንድማማችነት እንዲኖረን ያግዘን፣ እኛም ጥረት እናድርግ ነው የምንለው። ባረከላሁ ፊክ። በጣም ደስ ብሎኛል። ጀዛከላሁ ኸይር። መርሐባ።
የአንድነታችን ጽኑ መሰረት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብዙ ጊዜ ስለ ወንድማማችነት ሲጠቀስ እንሰማለን። ሙእሚን ለሙእሚን ወንድሙ ነው። እኹዋ በእኹዋ ላይ መጠናከር እንዳለብን የተለያየ ጊዜ ሀሳቦች ሲነሱ እንሰማለን እና ብዙ ጊዜ ቤት ሆነን ስንመለከት የምናስበው አንድ መሰረታዊ ነጥብ አለ። ያም ነገር ምንድን ነው? እኹዋ እኹዋ እያለ ይደጋገማል። ግን እኹዋን እንዴት ነው በአማኝ ወንድሞቻችን ልብ ውስጥ ማስረጽ የምንችለው የሚለው ላይ ክፍተቶች ይስተዋላሉ። ወይም ደግሞ እኹዋን የሚውለበለብ ባንዲራነት ባለፈ ወደ መሬት ለማውረድ ስንቸገር ይስተዋላል እና እዚህ ላይ የተወሰኑ ነጥቦችን ኢንሻአላህ እንመለከታለን። የመጀመሪያው የሚሆነው أن يخبر الأخ بصدق عاطفته፣ ለወንድሙ እንደሚወደው መንገር ማለት ነው። እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? إذا أحب الرجل أخاه فليخبره أنه يحبه። አንድ ወንድም ሌላ ወንድሙን እንደሚወደው ካወቀ አንድን ወንድሙን ምን ይበለው? እወድሃለሁ ብሎ ይንገረው ማለት ነው። ምናልባት ከዘመናችን ተጨባጭ አንጻር የተለያዩ እወድሃለሁ የሚሉ አገላለጾች ሊኖሩ ይችላል እና በአጠቃላይ ግን በእኛ ዘንድ ያ ወንድም ልባችን ውስጥ እንዳለ መንገር ይጠበቅብናል ማለት ነው። ሁለተኛ أن يطلب الأخ من أخيه الدعاء له إذا فارقه بظهر الغيب። አንድ ወንድም ሌላ ወንድም ወደ ሌላ ቦታ ሲሄድ ምን ማለት ነው? በዱዓህ አትርሳኝ ብሎ መልእክት ማስተላለፍ ማለት ነው። አንዳንድ ጊዜ በልምድ ምን እንላለን? በዱዓህ አትርሳኝ ምናምን ነው እንላለን። ግን ከዚህ ባለፈ ምን ያስፈልጋል? ትኩረት ሰጥተን ያን ሰው ከልባችን የእሱን ዱዓ እንደምንፈልግ መጠየቅ። እና አንድ ጊዜ ዑመር ኢብን ኸጣብ ረዲየላሁ ዐንሁ ለረሱል ሰለላሁ ዐለይሂ ወሰለም ዑምራ ለማድረግ ይጠይቃቸዋል። ከዛ በኋላ ከፈቀዱለት በኋላ ምን አሉት? لا تنسنا يا أخي من دعائك፣ ወንድሜ ሆይ በምን አትርሳኝ፣ በምን እጅግ በጣም መልካም ከሆነው ካንተ ዱዓ አትርሳኝ ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዑመር ያዙታል ማለት ነው። ስለዚህ የመጀመሪያ የተመለከትነው ምንድን ነው? እንደሚወደው ይንገረው። ሁለተኛ ደግሞ ሲሄድ ዱዓ አድርግልኝ ብሎ አይርሳው ነው። ሶስተኛ الابتسامة عند اللقاء፣ ስናገኘው አንድን ወንድም ፈገግ ብለን መቀበል፣ እሱን በማግኘታችን እኛ ደስታ እንዳገኘን feel እንዲያደርግ ማስቻል ማለት ነው። እና لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق የምናውቀው ሐዲስ ነው። አንድን መልካምነት ትንሽ አድርገህ አትቁጠረው። ምንም እንኳን ወንድምህን ፈገግ ብለህ መቀበል አይነት እንኳን ትንሽ ነው ብለህ የምታስበው ነገር ቢኖርም። አራተኛ المبادرة بالمصافحة፣ ወንድምህን ስትገናኘው በደንብ ምን ማድረግ፣ ጠንከር አድርገህ ሰላምታ መስጠት፣ በዛም ላይ መጣደፍ፣ መቻኮል፣ ወደዛ ነገር መነሳሳት የሚለውን እንወስዳለን። አላህ ስብሐነሁ ወተዓላ በመካከል ያለውንም ወንጀል ይምርልናል። አራተኛው مناداته بأحب الأسماء إليه والكنية ነው። በሚወዳቸው መልካም ስሞች መጥራት ወይም ደግሞ ኩንያ ቅጥል ስሞች ሊሆን ይችላል። በአሁን ዘመን ማቆላመጥ ልንለው እንችላለን። በበፊት يا أبا فلان ምናምን እየተባለ ይባላል። የእንትና አባት የእንትና አባት ልንለው እንችላለን። ወይም ደግሞ የሚወደው ማዕረግ ሊሆን ይችላል። የስራ ዘርፉ ሊሆን ይችላል። የተለያየ የእውቀት ዘርፉ ጋር የተያዘ ነገሮች ሊኖሩ ይችላሉና በኩንያ ስሙ መጥራት አራተኛው ነው። አምስተኛው الإكثار من زيارته والسؤال عليه፣ በተቻለ መጠን እሱን ያለምንም ሓጃ የእሱን ጉዳይ ለመከታተል ብለን ዚያራ ማድረግ። የማስታውሰው አንድ በጣም በውስጤ ተጽዕኖ የፈጠረብኝ አንድ ኡስታዝ አለና የሆነ ጊዜ ይደውልልኛል። ከደወለ በኋላ ምን ይለኛል? አሰላሙ አለይኩም። ወአለይኩም ሰላም፣ እንዴት ነህ ምናምን ብሎኝ ረጅም ካወራም በኋላ እሺ ያልኩት ማለት ነው። እሺ የደወልክበት ሓጃ ምንድን ነው ስለው እሺ ካልኩት በኋላ ብዙ expect የምናደርገው እንደዛ ነው። የሆነ ሰው ይደውልልናል፣ እንዴት ነህ ደህና ነህ ወይ ይለናል። ከዛም በመጨረሻ ምን ይለናል? እሺ ስትለው የደወልኩልህ አንድ ሓጃ አለኝ ነው ብሎ ማብራራት ይጀምራል። ያ ኡስታዝ ግን ያለኝ ምንድን ነው? ወላሂ እኔ የደወልኩት በቃ ናፍቀኸኝ እንደ በቃ ያንተ ጉዳይ አሳስቦኝ ነው የደወልኩልህ እንጂ ሌላ ለምንም ጉዳይ አይደለም ሲለኝ ሐቂቃ ስለዛ ኡስታዝ ያለኝ አመለካከት በጣም ነው የጨመረው። እንዲህ አስቦ ዚያራ ማድረግ እንዴት እኹዋን ለማስረጽ እንደሚጠቅም የተረዳሁበት አጋጣሚ ነበር ማለት ይቻላል። ስድስተኛው ተህኒአቱ ፊል ሙናሰባ አሳራ፣ እጅግ በጣም የሚያስደስት ወቅቶች ላይ ወንድምህ ሲደሰት ደስታህን ደስታህ ማድረግህ ነው። ብዙ ጊዜ አንዳንድ ሰው ሐቂቃ ካንተ በላይ ያንተ ስኬት የሚያስደስተው ወንድም ስትመለከት ሐቂቃ በጣም ለዛ ሰው ያለህ ግምት ይጨምራል፣ ሑብህንም ይጨምራል። እና ስድስተኛው ነጥባችን ምንድነው? ደስታህ ደስታህ ሊሆን ነው፣ ሀዘንህ ሀዘንህ ሊሆን ነው የሚለው ደግሞ በሰባተኝነት እንመለከተዋለን። الاهتمام بقضاء حاجته፣ ይሄ ደግሞ በጣም እጅግ በጣም መሰረታዊ ብለን የምናስበው ነገሮች ነው። والله في عون العبد ما دام العبد في عون أخيه። አንድ ባሪያ አንድን አንድ ሰው አንድን ሰው በመርዳት ላይ፣ አንድ ባሪያ ሌላን ባሪያ በመርዳት ላይ አይቆምም አላህ ስብሐነሁ ወተዓላ ያን ባሪያ ቢረዳው እንጂ። ስለዚህ ብዙ ጊዜ ሓጃዎች ሲኖሩብን የሆነ ወንድምህ ሓጃ እንዳለበት ስትረዳ ትልቅ opportunity ነው፣ ትልቅ አጋጣሚ ነው። በዛ ወንድምህ ልብ ውስጥ የእኹዋን መንፈስ ለመዝራት፣ የእኹዋን ሐቂቃ a man in need is a man indeed ይላሉ ፈረንጆች። እና ሰው ማለት ሰው የሆነ ነው ሰው የሌለለት ተብሎ እንደሚቀመጠው ማለት ነው። አንድ ሰው በዙሪያችን ያለን ወንድም a man in need is a man indeed፣ ሰው ብሎ ማለት ከዚህ አንጻር በችግር ጊዜ እውነተኛ ሰው ብሎ ማለት አንተ በፈለግከው ጊዜ ከጎንህ የሚቆም ነውና በወንድማማቾች መካከል እኹዋ መንፈስ ለማስረጽ የሚጠቅም ሌላኛው ነጥብ ነው ማለት ነው። ሌላኛው ተቅዲሙ ልሀዲያ ኢዛ ወጀድተ ልሙናሰባ፣ ብዙ ጊዜ እጅግ በጣም ወሳኝ የሆኑ ወቅቶችን ጠብቀህ ለሰዎች ሀዲያዎችን መስጠት ማለት ነው። ብዙ ጊዜ ምን ችግር አለ? ያው በጣም ፕላን አድርገን ትልቅ ነገርን expect እናደርጋለን እና አንዳንዴ ሲዋክም ሊሆን ይችላል፣ ቀላል ነገሮች ሊሆን ይችላሉ። ነገር ግን አስበህ ለአንተ ብዬ ነው ያመጣሁልህ ብለህ ሀዲያ መስጠት ራሱን የቻለ ጥቅም አለው። أن يفسح له في المجلس፣ ብዙ ጊዜ ቦታ መልቀቅና ካለንበት ቦታ መነሳት ለሱ ክብር መግለጽ ነው። በመጨረሻ የምንመለከተው በ11ኛ الدعاء بظهر الغيب፣ እሱ በሌለበት ሁኔታ ውስጥ ለሱ ዱዓ ማድረግ።
እሱ ባለበት ቦታ ላይ ሆኖ አንተ ዱዓ ታደርግለታለህ። ብዙ ጊዜ እኹዋ በአላህ ስብሓነሁ ወተዓላ ልቦችን የሚያስተሳስረው አላህ ስብሓነሁ ወተዓላ እንደመሆኑ መጠን እሱ በሌለበት አንተ ቤት ውስጥ ሆነህ ዱዓ ስታደርግለት አላህ ስብሓነሁ ወተዓላ በመካከላችሁ ያለውን የእኹዋ መንፈስ ያጠነክረዋል ማለት ነው። እና አቡ ደርዳ ምን ይላሉ? إني لأدعو ل70 من إخواني في سجودي أسميهم بأسمائهم ይላሉ። እኔ ለወንድሞቼ ዱዓ አደርጋለሁ፣ ለ70 ወንድሞቼ እያንዳንዳቸውን በስም እየጠቀስኩ ዱዓ አደርግላቸዋለሁ ይላሉና አንድ ወንድምህን አስበህ ስሙን እየጠራህ ለሱ ዱዓ ማድረግ ማለት ነው። اللهم انصر الإسلام والمسلمين ብለህ በጥቅሉ ብቻ ሳይሆን እንትና እንትና እያልክ ስም እየጠቀስክ ለሱ ዱዓ ማድረግ። አላህም ስብሓነሁ ወተዓላ መላኢካን ይወክላል። ምን ይለዋል? قال الملك الموكل به آمين ولك بمثل ይላሉና የተወከለው መላኢካ ምን ይላል? آمين ولك بمثل፣ ለአንተም እንደዛ ይሁንልህ ይላልና እዚህ ጋር አንድ የሚነሳ ቀልድ አለና አንድ ሚስት ናት ከባሏ ጋር ሆና ባል ዱዓ ያደርጋልና ወንድሙ አላገባምና ዘወትር ዱዓ ያደርጋል። ያ ረብ ዳረልኝ፣ ጓደኛዬን ዳረልኝ እያለ ዱዓ ያደርጋል እና ሚስት በጣም ተከፋችና ለምንድን የተከፋሽው ብሎ ሲጠይቃት የመለሰችው ምላሽ ምንድን ነው? ولك بمثل ቢልህስ፣ ለአንተም እንደዛ አይነቱን ቢሰጥህስ የሚል ሀሳብ ነውና ሁለተኛ ሚስት እንዳይመጣለት ብላ ነውና ሐቂቃ ምንድን ነው ቀልቦችን የሚያስተሳስረው አላህ ሱብሓነሁ ወተዓላ እንደመሆኑ መጠን ምን ያስፈልጋል? ወንድማችን ሳንነግረው ቤታችን ውስጥ ሆነን ለዛ ለምንወደው ወንድም ዱዓ ማድረግ ነው። በመጨረሻ እነዚህ 11 ነጥቦችን ባጭሩ እንመልከትና ፕሮግራሜን እጨርሳለሁ ኢንሻአላህ። የመጀመሪያው እንደምትወደው መንገር ነው። ሁለተኛ ደግሞ ሲለያይህ ዱዓ አድርግልኝ ብሎ ማለት። ሶስተኛ الابتسامة عند اللقاء ፈገግ ብለህ መቀበል። አራተኛ ስትጨብጠው ጠንከር አድርገህ መጨበጥ፣ ትኩረት ሰጥተኸው ማግኘትህን እሱን በማግኘትህ ደስታ በሚሰማ ሁኔታ መሆን አለበት። አራተኛ በሚወደው ቅጥል ስም መጥራት። አምስተኛ እሱን ነይተህ ዚያራ ማድረግ። ስድስተኛ ደስታ በሆነበት ደስታን ሲያገኝ እንኳን ደስ አለህ ብለህ ከጎኑ በደስታው ጊዜ ከጎኑ መሆን። ሰባተኛ አንድ ሐጃ ሲገጥመው እሱን ለመፈጸም መሯሯጥ። ስምንተኛ በሀዘን ጊዜ አብረሆ መሆን ነው። ዘጠነኛ ተቅዲሙል ሀዲያ ስጦታ መስጠት ነው። ምንም እንኳን ትንሽ ብለህ የምታስበው ነገር ቢሆንም ትኩረት ያን ነገር ለእሱ ትኩረት መስጠትህን ይመለከታል። 10ኛ ቦታ መልቀቅ ሊሆን ይችላል። 11ኛ እና በመጨረሻ የተመለከትነው ምንድን ነው? እሱ በሌለበት ሁኔታ ለብቻ ሆነህ ለወንድምህ ዱዓ ማድረግ አላህን በመካከላችሁ ያለውን ትስስር ያጠነክረዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን አብሮነት በረመዳን አራትን ነው እየተከታተላችሁ የምትገኙት። የፍጡር እንግዳችን ኡስታዝ አብዱልጀሊል አዳዲስ ነገሮችን እያነሳሳ የወንድማማችነትን ከፍታ ሲያሳየን ነበር። እጅግ በጣም ደስ ብሎናል። እናንተም እንደወደዳችሁ ተስፋ አደርጋለሁኝ። አንድ ፕሮግራም ተካፍለን ከኔ ጋር ተመልሰን እንገናኛለን። በያላችሁበት በድጋሚ የተዋበ ቆይታ ይሁንላችሁ።
የአንድነታችን ጽኑ መሰረት።
ወደ ኡስታዝ ልምጣና እስላማዊ ወንድማማችነት ብለን የምናነሳው በተወሰኑ ሰዎች መካከል ነው ወይስ እንደ አጠቃላይ ሙስሊም የሆነም በሙሉ ይመለከታል? ለምሳሌ አንድ ሰው ይሄኛውም ወንድሜ ነው ብሎ ሊያስብ ይችላል። ሌላኛውም ወንድሜ ነው ብሎ ሊያስብ ይችላል። አንደኛው ደግሞ ይሄኛውን የሙስሊም ወንድሜ ነው፣ ይሄኛውን የጀማዓ ወይም ደግሞ አካባቢ ወይም ስራ የሚሰሩበት ወይም የሆነ የሚያሰባስባቸው ነገሮች ይኖራሉ። ወንድማማችነት specifical ነው ወይስ እንደ ይለያል ወይስ ጄኔራል ነው? እንደ አጠቃላይ ነው ወንድማማች የሚባለው?
ብስሚላህ አልሐምዱሊላህ። ያው ከዚህ በፊት እንደተባለው ሁሉ ያው رابط معنوي ነው። ይሄ በእስልምና የሚገለጸው ወይም እኹዋ ዐቂዲያ የሚባለው መንፈሳዊ ትስስር የሚመለከት part ነው እሱ። በእርግጥ ከዚህ በፊት የተጠቀሱት ሌሎች የወንድማማችነት እንትኖች እነሱ የሚታዩ ወይም የሚዳሰሱ ግንኙነቶች ጋር የተያያዙ ናቸው የሚሆኑት። ላኪን ይሄኛው መንፈሳዊ ነው። ስለዚህም አላህ ኢነመል ሙእሚኑን ነው ኢማንን ነው ሸርጥ ያደረገው።
ስለዚህ ይሄ ራቢጡ ወይም የሚያስተሳስረው ገመድ በጠነከረ ቁጥር ሁሉ ወንድማማችነትም በዛው ልክ ያደገ ነው የሚሆነው። ከዚህ ውጭ ባለው ሌሎች የሰው ልጅ በተፈጥሮ ማህበራዊ ኑሮ ላይ በሚኖረው ግንኙነት አላቃ በዛ ምናልባት ወንድማማችነትን የሚያጠናክሩ ነገሮች ሊሆኑ ይችላሉ። ያን መንፈሳዊ ግንኙነቱ ማለት ነው። መንፈሳዊ ግንኙነትን የሚያጠናክሩ ናቸው እንጂ እንደ አጠቃላይ ሙእሚን ወይ ሙስሊም የሆነ ሁሉ ወንድምህ ነው በሚለው ነው የምንረዳው። ግን ቅድም እንዳልኩት ጠንካራ ኢማን ያለው ሰው የበለጠ የሆነ ወዳጅህ፣ የበለጠ የሆነ የምታፈቅረው ወንድም ሊሆንም ይገባል። ምክንያቱም መለኪያው ሚዕያሩ ነው። እዛ ጋር እያሩ ምንድን ነው ነበር ያለው? እንትኑ ነው ማን ነው ይሄ ራቢጥ ማዕነዊ። ራቢጥ ማዕነዊው በጠነከረ ቁጥር ሁሉ ወንድማማችነቱም እንደዛው እያደገ እየፋፋ ይሄዳል። ደረጃውም በዛ ልክ ነው መሆን የሚገባው ነው።
እንደዛ ከሆነ በዘመናችን በብዛት አለ እንደዚህ አይነት ወንድማማች ብለን ማንሳት እንችላለን። በኢማኑ ብቻ መርጦ፣ ባለው ስነ ምግባር መርጦ፣ ባለው የእውቀት ደረጃ መርጦ ወንድም መደራረግ በዘመናችን አለ። ይመለከታሉ ከእርሶ እንደው?
ፊዕለን ሊኖር ይችላል፣ ይኖራል ብዬ አስባለሁ። ያው አላህ ስብሐነሁ ወተዓላ ያው ቃህጥ ወይም ድርቅ አላደረገውም፣ ኡማው ውስጥ ይኖራል። ድርቅ አይደለም፣ ያው ይኖራል። ወንድማ እንደዚህ አይነት ይሄ ወንድማማችነቱ በእስልምና ውስጥ ኢታር መሐባ መወዳ በዚህ ላይ የተገነባ ነው። ያንተ ይባስ ቅድሚያ ላንተ የሚለው መውደድ ማፍቀር እዚህ ጋር የተያዘ ነው። እንደዚህ አይነት ወንድሞች ይኖራሉ። ሐቂቀተን ኡማውም ከእንዲህ አይነት ወንድሞች አያገሉም። ምንጊዜም ሁሉ ጊዜ ለአንተ ኸይር ነገር የሚመኙ፣ ራሳቸውን ለአንተ ብለው አሳልፈው የሚሰጡ፣ መስዋዕት የሚከፍሉ ወንድሞች ይኖራሉ። ሐቂቀን አዎ ይኖራሉ፣ እነሱ አይጠፉም።
ጥሩ ያነሳ ነው የወንድማማችነት ከሌሎች የሚለይባቸውን ሀሳቦች አንስተናል እና ሌሎቻችሁም የምጨምሩት ካለ እስላማዊ ወንድማማችነት ብለን የምናስበው ከሌሎች ወንድማማችነት ምን የሚያስገኘው ጥቅም አለ? ምን የሚለይበት ነጥብ አለ?
ቢስሚላህ አልሐምዱሊላህ። አስልያን ኡስታዞች ገልጸውታል። የበለጠ ስለገለጹት እኔም ብዙ የምጨምረው ነገር የለኝም። ያው እስላማዊ ወንድማማችነት ማለት አሁን እዚህ እኛ ጋር የምናየው ራሱ እስላማዊ ወንድማማችነት አንዱ ነው። ከ640 እስከ 700 ኪሎ ሜትር ድረስ አዲስ አበባ ያሉን ሙስሊም ወንድሞች እናንተ መጣችሁ እዚህ አፋር ላይ በረሃ ላይ ያሉ ሙስሊም ወንድሞችን ለዚያራ መጣችሁ እንደዚህ ማድረጉ ራሱ አንዱ ወንድ እስላማዊ ወንድማማችነትን ነው የሚያሳየው። ጀዛኩሙላሁ ኸይረን፣ እናመሰግናችኋለን። ምክንያቱም ወንድማማችነት በዱንያዊ ጥቅምና በነፍስያ በፍላጎት በሌላ ነገር ከሆነ already ጊዜያዊ ነው። Short duration ነው ያለው፣ ብዙ ጊዜ የለውም። እና ብዙ ጊዜ ለረጅም ጊዜ የሚቆየው አው ደግሞ የማይፈርሰው ምንም ነገር ደግሞ የማይነካው እስላማዊ ወንድማችነት ነው። በኢስላም በሸሃዳ መንገድ አብሮ የተገናኘ ሰው አኑ ብዙ ነገር አይቻለሁ። ግን እነዚህ እንደ ከጥቅም የበለጠ ከጥቅም ጥቅም በብር የተገናኘ ሰው ብሩ ሲያልቅ ጓደኝነት ዝምድናው ይቋረጣል። አዎ፣ ይሄኛው ደግሞ ዘመድ ነኝ ብሎ እንደ ወንድሙ የሚቆጥረው ሰውዬ ደግሞ ማለት ነው የሆነ በጥቅም ሊጣሉ ይችላሉ ደግሞ አንዳንዴ ማለት ነው። እና በኢማናቸው ደረጃ ነው ያቺ ነገር የምትቆየው። ግን በ Islamic ደረጃ ላይ ወንድማችነት አብሮ የሚቆይ በ Islamic ደረጃ ላይ የተገናኙ ሰዎች ልክ አሁን የኛና እናንተ ፍቅር መሀል ላይ እንዳለው ማለት ነው። ይሄ ራሱ አሁን ስለ ወንድማችነት እኛን የሚያዩ ሰዎች እዚሁ እኛን አይቶ ራሱ በተግባር ይመሰክራሉ ብዬ ተስፋ አደርጋለሁ።
ማሻአላህ፣ ጀዛከላህ።
ብስሚላህ ራህማን ራሂም። ስለ ወንድማማችነት ስናነሳ ሐቂቃ ወንድማማችነት ከአላህ ሱብሓነሁ ወተዓላ የተሰጠን ትልቁ ኒዕማ ነው። መጀመሪያ የዚህ ኒዕማነት መቀበል አለብን። አላህ ቁርአኑ ላይ ፈአስባሕቱም ቢኒዕመቲሂ ኢኽዋነን ይላል። በሱም ኒዕማ፣ በሱም ውለታ፣ በሱም ጸጋ ምክንያት ወንድማማች ሆናችሁ ይላል። ወንድማማችነትን ሰዎች ዓለም ላይ ያሉ ሰዎች ተሰብስበው ምድር ላይ ያለን ነገር ሁላ invest ቢያደርጉ ማምጣት እንደማይችሉም ቁርአን ላይ ይነግረናል። وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بين قلوبهم ይላል። በልቦቻቸው መካከል አስማማ ምእመናኖቹን ማለት ነው። አውስና ኸዝረጅን በቀጥታ ያኔ ሲወርድ የነበረውን ማለት ነው። ምድር ላይ ያለን ነገር ሁላ invest ብታደርግ፣ ወጪ ብታደርግ ለማስማማት ብለህ ما ألفت بين قلوبهم። ለምን? ልቦችን ማስማማት የሚችለው አላህ ብቻ ስለሆነ ማለት። ሰዎች ብዙ አይነት ትስስር አላቸው። ካሁን በፊት እንዳነሳ ነው ሁሉም ትስስር ልባዊ ይሁን አይሁን የምታረጋግጥበት ምንም መንገድ የለም። إلا هذه أخوة إسلامية። አየው፣ ልባዊ መሆኑን እርግጠኛ መሆን የምትችለው ይህንን ነው። ስለዚህ ካሁን በፊት እንዳነሳ ነው ብዙ የሀሳብ ልዩነቶች ይኖራሉ። የሀሳብ ልዩነቶቹ ሐቂቃ የቀልብ ጥላቻን ከፈጠሩ ሰውየው ለኡኹዋ የሰጠው ግምት ቦታ ትንሽ ነው ማለት ነው። አይተዋል። ይሄ እስከምን ደረጃ ሊደርስ ይችላል መሰለ? አንድ ሰው ፍጹም አንተ የምታምንበት ወይም ደግሞ በጣም ልክ ነው ብለህ የምታስበው ነገር ልክ አይደለም ሊልህ ይችላል። ማዳም የሽሀድ አን ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ፣ ሙስሊም ነኝ ብሎ ሰላት ሰግዶ በእስልምና መኖርን እስከወደደ እስከፈለገ ጊዜ ድረስ ተተሐመል፣ እሱን የመሸከም ግዴታ አለብህ። ቅድምም እንዳነሳሁት እኹዋን ስናስብ የሌሎችን አዛ ከፍ ማለት መመለስ መቻል ማለት ادفع بالتي هي أحسن ባለው መመለስ መቻል ላይ ተመሰረተ እንጂ መልካም ስውልልህ መልካም ልትውልልኝ ብቻ በሚለው ማለት وجزاء سيئة سيئة مثلها፣ የመጥፎ ስራ መልስ መጥፎ ስራ ነው፣ ወይም ደግሞ نعمة تجزى የምትመለስ ውለታ አድርገን ከወሰድነው እዚህ ጋር ነው የምንወድቀው። ወንድምህ ማለት አብዱላህ ብን አባስ የሚሉት ነገር አለ በጣም የሚገርመኝ ማለት ነው። ሶስት ሰዎችን ውለታቸውን መመለስ አልችልም ይላሉ። አንደኛ በሰላምታ የሚጀምረኝ አሉ። ሰላምታ ከጀመረ በለጠኝ አሉ። ወኸይሩሁማ መን የብዳው ቢሰላም አይደለ? የመጀመሪያ ሰላምታ የጀመረኝ ሰው በቃ ውለታውን መመለስ አልችልም። እኔን ብሎ ደግሞ ከሩቅ ቦታ እኔን ለሰላምታ ብሎ እኔ ዘንድ የሚመጣ ይላሉ። ከዛን እኔ እሱ ያለበት ቦታ ሲሄድ ደግሞ መጅሊሱን አስፍቶ ተቀበል መርሐባ ያለኝን ሰው ይላሉ። ይሄንን ሶስቱን ተናገሩና አራተኛውን ግን አላህ እንጂ ማንም አይመልስልኝም አሉ። ተመልከት፣ አራተኛውን አላህ እንጂ ማንም አይመልስልኝም። አሁን ምንድነው የምታስበው? የሆነ ውለታ ሊውልላቸው፣ ምን አይነት ውለታ ሊውልላቸው ብለን ልናስብ ነው። ምን አይነት ሰው ነው አሉ። ሌሊቱን ሙሉ አንድ ጉዳይ አስጨንቆት አደራሉ። ይሄ ጉዳይ ማን ነው ሊፈታልኝ የሚችለው ብሎ ሲጨነቅ አድሮ መጨረሻ ላይ እኔ ጋር መጥቶ አንተ አህል ነህ ልትፈታልኝ ብሎ ያለኝን ሰው አላህ እንጂ ጀዛውን ማንም ሊከፍለው አይችልም። ተመልከት ንግግራቸውን። ሶስቱም ላይ የነሱ ጥቅም ነው አይደል? ሰላምታ ቢሰጣቸው አከበራቸው፣ ቦታ ቢያሰፋላቸው አከበራቸው፣ ለሰላምታ ካለበት ቦታ መጥቶ ቤት ሄዶ ቢዘይራቸው አከበራቸው ነው የሚባለው። ይሄ በእኛ እይታ። አራተኛው እይታ ግን በርደን አመጣባቸው ማለት ሀጃዬን ፈጽሙ ሊል ማለት ነው። ሶስቱ ላይ ካሉት በላይ አላህ እንጂ ማንም አጅሩ ለምን እንዴት መረጠኝ እኔን? አየኸው፣ ኢብኑል ቀይም የሚሉት ንግግር አለ ከዚህ ጋር ተያይዞ በጣም ምርጡ ሰው ለአንተ ብሎ ማለት ይላል፣ ለአንተ በጣም ምድር ላይ ካሉ ሰዎች በጣም ምርጡ ማለት ኸይር እንድትሰራለት ያመቻቸ ሰው ነው ይላል። ኸይር የምትሰራው አንተ ነህ፣ እንድትሰራለት ያመቻቸ ሰው ነው። ለሱም አርግለት ለሌላም አርግለት። ለምን ያ ኸይር ስራ ያ መልካም ስራ አንተን ከፍ የሚያደርግ ከሱ ጋር ያለህ ነገር አለ። ስለዚህ የእኹዋ የምንሰጠው ሐቂቃ ብዙ ነገሮች ብዙ መሻክሎች አሉብን። ግን ከነኚህ መሻክሎች ከራሳችን ይሄ ከነፍስያ ጣጣ እንውጣ። መጀመሪያ ስለ እኹዋ የምናስብ ከሆነ የነፍስያ ጣጣዎቻችን እንውጣ። ሐቂቃ ተዘልመን ይሆናል፣ ተበድለን ይሆናል። ማንም ማይበድል ማንም ማይበደል ሰው የለም ምድር ላይ እስካለን ድረስ። ላኪን ይህን ሁላ ላ ተትሪብ አለይኩም اليوم የነቢዩላህ ዩሱፍን ታሪክ ማስታወስ ነው። ስንት ዓመታት ከልጅነት ጀምሮ ያ ሁሉ ስቃይ ያደረሰባቸው ምንድን ነው ያሉት? ዛሬ ወቀሳ የለባችሁም ነው ያሉት አይደለ? የነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ቃል ማስታወስ ነው። اذهبوا فأنتم الطلقاء። አስራ ስንት ዓመት ሙሉ ያሰቃዩዋቸውን እስከ መግደል ደረጃ ስንት የመግደል ሙከራ ያደረጉባቸውን ጠላቶቻቸውን ሂዱ ንጹሆች ናችሁ፣ ምንም አላደርጋችሁም። ይሄ ከሳቸው የምንማር የኡኹዋ ትልቁ ተመራ ነው።
ጀዛከላህ። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት አብሮነት አራት ፕሮግራማችንን ነው። 1440ኛው ዓመተ ሂጅራ የረመዳን ወር ላይ ነው የምንገኘው። እንግዲህ በያላችሁበት አላህን ሱብሓነሁ ወተዓላ የበለጠ ለመገዛት እሱን ለማምለክ መልካም ስራ ሰርታችሁ ይህንን ወር ለማሳለፍ እየጣራችሁ የምትገኙ ወንድምና እህቶች አላህ ሱብሓነሁ ወተዓላ መልካም ስራችንን ይቀበለን ነው የምንለው። የምንገኘው እንግዲህ ከአዲስ አበባ እጅግ በጣም ርቀን አፋር ክልል ነው የምንገኘው።
አፋር ክልል ሀጂ ዩሱፍ የተምር እርሻ ላይ ነው ቁጭ ብለን እያወራን ያለ ነው። በጣም ደስ የሚል እይታ አለው። በእርግጥ ኢትዮጵያ ውስጥ ነው እያላችሁ እየጠየቃችሁ እንደሆነ እንተማመናለን። እንግዲህ እዚህ እያነሳ ነው ያለው ሀሳብ ስለ ወንድማማችነት ነው። አላህ ሱብሓነሁ ወተዓላ የሰጠን ትልቅ ስጦታ ነው። ነገር ግን እንዴት ነው የምንረዳው ወይም ደግሞ መረዳት ያለብን እንዴት ነው፣ ከሌሎች የሚለየው ምንድን ነው የሚለውን ሀሳብ ነው እየተወያየን የምንገኘው። በሚቀጥለው ፕሮግራማችን ወንድማማችነት፣ ኢስላማዊ ወንድማማችነትን የመረጠ ሰው ምንድነው ሊጠቀም የሚችለው፣ ምንድነው ሊያገኝ የሚችለው ትልቅ ነገር ብለን እናነሳለን። ቀጣይ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን አብሮነት በረመዳን 4 እንደቀጠለ ነው። ከኛ ጋር ስለሆናችሁ ደስ ብሎናል። ቀደም ሲል እንግዲህ የቀረቡት ፕሮግራሞች ወንድማማችነት ተስፋችን መሰረት ከሚለው ጽንሰ ሀሳባችን ጋር ትይይዝ ያላቸው ሀሳቦች እንደተሻገሩ ተስፋ አደርጋለሁኝ። ቀሪው ጊዜ በኢባዳ የደመቀ እንዲሆንላችሁ እየተመኘሁኝ አብራችሁ ስለነበራችሁ ጀዛኩሙላሁ ኸይር። ከካሜራ ጀርባ ያሉ ካሜራ ባለሙያዎች እንደዚሁም ደግሞ ዳይሬክተራችንና የዛዊያ ቴሌቪዥን ክፍል ባልደረቦችን በሙሉ አንድ ላይ ሰብሰብ ብለን ነው የምንሰናበታችሁ። ፕሮግራሙን ሚንበር መልቲ ሚዲያ ፕሮዳክሽን ከዛዊያ ቴሌቪዥን ጋር በመተባበር ነበር አሰናድቶ ያቀረበላችሁ። ሀሳብ አስተያየትና ጥቆማችሁ ታደርሱ ትችላላችሁ። እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ተዓላ።
ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት
ያላህ ውዴታ ያስተሳሰረን
የማንለያይ ወንድማማች ነን።